ፓፒዮ ቁጥር 2። ደራሲ ሄነሪ ሻሪ፣ ተርጓሚ ስንታየው ጫን ያለው አሰፋ፣ ተራኪዎች ዳንኤል ሙሉነህና ህሊና ሲሳይ። ፓፒዮ ቁጥር 2፣ የፓፒዮ ቀጣይ የጀብድ ታሪክ።
እንደምን አላችሁ አድማጮቻችን። ባለፈው የትረካ ክፍል የረዘሙ 8 ደቂቃዎችን ፓፒዮ ከስራ አጋሮቹ ጋር ማሳለፉን ሰምተናል። እነዛ ረጃጅም ደቂቃዎች የመጨረሻ ነበሩ። ፓፒዮ ለበቀሉ ማወራረጃ የቀበረው ሀብት አለመኖሩን ካመነ በኋላ ወደ ጋራዡ ተመልሶ የተቀላቀለው ገንዘብ እንደሚያገኝ ቃል ስለተገባለት እንጂ በዓላማቸው ተስማምቶም አልነበረ። በምኞት በህልም ዓለም ወይ እንዴት ባለ ስሜት እንዳቀዱት ለፓፒዮ ያልገባው የመፈንቅለ መንግስቱ ሴራ ከሽፏል። ፓፒዮ ህይወቱ ከተረፈ በቂ ነው። ስለዚህ ወደ ሌላ የህይወት መልክ ፊቱን ማዞሩ አማራጭ አልነበረውም። እናም ወደ ሪዮ ቺኮ ተጉዟል። በዚያ ወዳጆች አሉት፣ የቀድሞ ሻምበልና ባለቤቱ እንዲሁም ከፈረንሳይ የመጡ ጥቂት ጓደኞቹ። የመፈንቅለ መንግስት ሙከራው ጉዳይ እስኪረሳ በዚያ መቆየት ይሻለኛል ብሏል። ፓፒዮ በሪዮ ቺኮ ኑሮ እንዴት ይዞት ይሆን? ፓፒዮ ቁጥር 2 ክፍል 26ን እናድምጥ።
እቅዴ በሪዮ ቺኮ ከዚያ የቀድሞ ሻምበል ከባለቤቱና ከፈረንሳይ ቦርዶ ከተማ ከመጡ ጥቂት ጓደኞች ጋር ለተወሰኑ ወራት መቆየት ነው። ጓደኛችን በሆነ ሰው በኩል የማዘጋጃ ቤት ሥራ ስላገኘልኝ እዚያ ከደረስን ከሳምንት በኋላ እኔና የቀድሞ አርበኛ ሻምበል የሪዮ ቺኮ የአውራ ጎዳና መስሪያ ቤት መኪና እየነዳን ወደ ሥራ መሄድ ጀመርን። ከሥራው በድምሩ ወደ 21 ቦሊቫር በቀን እናገኛለን። እናም አምስታችንም በዚያ ገቢ መተዳደር ጀመርን። ያ የመንገድ ግንባታ ሥራ ላይ የተመሠረተ ኑሮ ለ2 ወራት ዘለቀ። 2 ወር በካራካስ ውስጥ የመፈንቅለ መንግሥት ሙከራችን ወሬ ቀስ በቀስ እንዲደበዝዝና ፖሊስ ሌላ እየተጠነሰሰ ያለ ሴራ ካለ እዚያ ላይ እንዲያተኩር ለማድረግ በቂ ጊዜ ነው። መንግስትም ሆነ ፖሊስ ያለፈን ድርጊት ለጊዜ ለራሱ ትተው በአሁን ላይ ማተኮርን መርጠዋል። ያ ከፍ ያለ ብልህነት ነው። እኔም ከዚህ የተሻለ እንዲደረግልኝ ልጠይቅ አልችልም። ምክንያቱም ሁለተኛ በእንደዚህ አይነት ነገር ውስጥ ተገፋፍቼ ገብቼ ላለመሳተፍ ለራሴ ቃል ገብቻለሁ። ለአሁኑ ከሁሉም የተሻለው ነገር በራሴ ላይ ምንም አይነት ትኩረት ላለመሳብ ድምፄን አጥፍቼ ከጓደኞቼ ጋር መኖር ነው። የዕለት ቀለባችን ላይ መጨመሪያ እንዲሆን እያልኩ ብዙ ጊዜ ወደ ፀሐይ መግቢያ ሰዓት አካባቢ ዓሣ ለማጥመድ ወደ ባህሩ ሄዳለሁ። አንድ ቀን ከሰዓት ግዙፍ ራባሎ የሚባል የዓሣ ዝርያ ያዝኩ። ራባሎ ባለ ሁለት ጾታ ሲሆን ሕይወቱን ወንድ ሆኖ ጀምሮ ሲጎረምስ ጾታውን ወደ ሴት የሚቀይር ዓሣ ነው። ከባህሩ ዳር ተቀምጬ ያንን ዓሣ ቀስ ብዬ እየገፈፍኩ ወደ ቤቷ እየገባች የነበረችውን ፀሐይ ማድነቅ ጀመርኩኝ። ፓፒ፣ ቀይ የተቀላቀለበት ቢጫ ሰማይ ማለት ተስፋ ነው አልኩት ራሴን። ምንም እንኳ ከእስር ቤት ከተለቀቅኩ በኋላ በሞከርኳቸው ነገሮች ሁሉ ብዙ ውድቀቶች ቢደርሱብኝም ከበርካታ ዓመታት በኋላ እንደገና ለመሳቅ በቅቻለሁ። ተስፋ መኖር እንድቀጥልና በመጨረሻም እንዳሸንፍ እንደሚያደርገኝ አምናለሁ። አዎ፣ ማሸነፌ አይቀርም። ነገር ግን ለመሆኑ መቼ ነው ስኬት እቅጩን የሚመጣው? እስቲ ነገሮችን እንመልከታቸው። ፓፒ፣ በነጻነት የቆየህባቸውን 2 ዓመታት ውጤት እንደምራቸው እስኪ። ባለፉት 2 ዓመታት ደህይቼ አልነጣሁም።
ግን ደግሞ ሞልቶ አልተረፈኝም። ከእስር ቤት ከወጣው በኋላ ባሉት ጊዜያት መጨረሻ ላይ ያተረፍኩት በድምሩ 3000 ቦሊቫሮችን ያህል ብቻ ነው። ለመሆኑ በእነዚህ 2 ዓመታት ምን ምን ነገሮች ተከሰቱ? 1. የኤልቻሊዮ የወርቅ ክምር። ፓፒ፣ በዛ ላይ መቆጨት አያስፈልግም። ምክንያቱም እዚያ ያሉት የቀድሞ እስረኞች በሰላም እንዲኖሩ ብለህ አስበህ ራስህ በፈቃደኝነት የተውከው ጉዳይ ስለሆነ ነው። ለምን አላደረግኩትም ብለህ ተጸጽተሃል? አልተጸጸትኩም። እሺ፣ እንዲያ ከሆነ የወርቅ ክምሩን እርሳው። 2. በወርቅና አልማዝ አውጪዎች መንደር የነበረው የቁማር ጨዋታ። በዚያ የቁማር ጨዋታ ወቅት መንዝረህ ለመጠቀም በፍጹም ዕድል ያላገኘህበትን 10,000 ዶላር 20 እጥፍ ያህል ጊዜ ሕይወትህን ልታጣ ተቃርበህ ነበር። በአንተ ፋንታ ዦዦ ሲሞት አንተ ከነ ሕይወትህ ከዚያ ወጣህ። በእርግጥ የተመለስከው ካላንድ ሰባራ ሳንቲም ቢሆንም ግን ምን የመሰለ በጀብዱ የተሞላ የሕይወት ልምድ አግኝተሃል። በቁማር ጨዋታው ወቅት ከትልቅ የውርርድ ገንዘብ ጋር በተገናኘ የነበረውን ጉጉት፣ ውጥረትና መረበሽ፣ በዚያ የጋዝ መብራት ስር ይታዩ የነበሩ የቁማርተኞች ፊቶች፣ ዦዦ ምንም አይነት የመረበሽ ምልክት አሳይቶባቸው የማያውቁ እነዚያን ሁሉ ሌሊቶች መቼም በፍጹም አትረሳቸውም። ስለዚህ ከዚያ ጋር በተገናኘም ምንም የሚጸጽትህ ነገር የለም። 3. ከባንኩ በታች የቆፈርነው የመሬት የውስጥ ለውስጥ መንገድ። ይሄኛው ከሌሎቹ ስራዎች በጣም የተለየ ነው። በእውነቱ ያ ስራ የተሰናከለብን በሌላ ነገር ሳይሆን የክፉ አጋጣሚ የዕድል ጉዳይ ሆኖ ነው። ፓፒ፣ እንዲያም ሆኖ ለ6 ወራት ያህል በቀን 24 ሰዓት በሙሉ በከፍተኛ ኃይልና ጥንካሬ እየሰሩ መኖርንም አይተሃል፣ ተምረህበታልም። ምንም እንኳ ከዚያ ስራ ከዚያ ያለፈ ነገር ባታገኝም ለራስህ ሐዘን ሊሰማህ አይገባም። ለ3 ወር ሙሉ ያንን የባንክ ገንዘብ እንደምታገኝ ላፍታ እንኳን ሳትጠራጠር በሕልምህ ሳይቀር ሚሊዮነር ሆነህ በደስታና ተስፋ ትኖር እንደነበር ታውቀዋል። ያ አንተ ዘንድ ምንም ትርጉም የለውም ማለት ነው። በእርግጥ ያ ክፉ አጋጣሚ ባይከሰትና አንዲት ትንሽ ተጨማሪ ዕድል ብታገኝ ኖሮ ተዝቆ የማያልቅ ሀብት ልትሰጥህ ትችል ነበር። ነገር ግን በሌላም በኩል የበለጠ ዕድለቢስም ልትሆን ትችል ነበር። እንበልና ወደ ባንኩ ወደሚወስደው ጥግ ላይ ሆነህ የውስጥ ለውስጡን መንገድ እየቆፈርክ እያለ ቢደረመስብህ ኖሮስ አሟሟትህ እንዳይጥ ሊሆን ይችል ነበር። ወይም ስራውን ፖሊሶች ደርሰውበት ጉድጓድ ውስጥ እንዳለ ቀበሮ እጅ ከፍንጅ ሊይዙህም ይችሉም ነበር። 4. ሰዎች ውድ ንብረታቸውን እያስያዙ ገንዘብ የሚበደሩበት ትልቅ ሱቅ ላይ የሠራኸው ሥራና ያንን ተከትሎ የገባህበት ማቀዝቀዣ። ጌጣጌጦችን በቀበርኩበት ቦታ ላይ የመንገድ ማስፋፊያ ሥራ በሰሩት የዚያ የተረገመ ሀገር የአውራ ጎዳና መስሪያ ቤት ሠራተኞች ላይ ካደረብኝ ቅሬታ ባለፈ ስለዚያ ሥራ በተመለከተ ምንም የማማርረው ነገር የለም። 5. የመፈንቅለ መንግሥቱ ሴራ። ፓፒዮ፣ በእውነት ለመናገር በጉዳዩ ውስጥ በሙሉ ልብህ አምነህ እንዳልገባህበት የታወቀ ነው። እንደዚያ አይነት ከፖለቲካ ጋር የተገናኘ ሴራና ለሴራው ማስፈጸሚያ የተዘጋጁ እነዚያን አይነት ቦምቦች ጉዳዩ የማይመለከታቸውን ሰዎች ሁሉ ሊገድሉ ይችላሉ። እንደዚህ አይነት ነገር ደግሞ ያንተ የሕይወት መስመር አይደለም። በዚያ መፈንቅለ መንግሥት የተሳተፍከው አንድም በሁለት መልካም የምትላቸው ወዳጆች ስለተጀነጀንክ ሲሆን፣ ሁለትም የበቀል ዕቅድህን ተግባራዊ ለማድረግ የሚያስችሉህ ነገሮች ይደረጉልሃል በሚል ቃል ስለተገባልህ ነው። ያ ማለት ከልብህ አምነህ የገባህበት ሥራ አይደለም ማለት ነው። ምክንያቱ ደግሞ ሲጀመርም ከስር ወጥተህ የሰላም ኑሮ እንድትኖር የፈቀደልህን መንግሥት ማጥቃት ተገቢ ነው የሚል እምነት በፍጹም ኖሮ ስለማያውቅ ነው። መፈንቅለ መንግሥቱን በተመለከተ አንድ ያተረፍከው ጥሩ ነገር ቢኖር ከሦስቱ መስኪቴሮች ከሚስቶቻቸውና ከአንዳቸው ልጅ ጋር ለ4 ወራት ያህል ደስ የሚል ሕይወት ማሳለፍህ ነው። በዚህ ምክንያት እነዚያም በደስታ የተሞሉ ጊዜያት በፍጹም የምትረሳቸው ነገሮች አይሆኑም። መደምደሚያ፣ ኢፍትሐዊ በሆነ መንገድ ለ14 ዓመታት ያህል ታስረሃል። ከሞላ ጎደል ሁሉንም የወጣትነት ጊዜህን ተዘርፈሃልም። ምንም እንኳ ዛሬ በሰላም ወጥተህ የምትገባ፣ ጥሩ እንቅልፍ የምትተኛ፣ የምትበላ፣ የምትጠጣና ጥሩ ጊዜያትን የምታሳልፍ ቢሆንም አንድ ቀን በቀልህን መወጣት እንዳለብህ በፍጹም መርሳት የለብህም። እና ባጭሩ ለማስቀመጥ ለ2 ዓመታት ያህል ነፃ ሰው ነበርክ። በእነዚህ 2 ዓመታት ለቁጥር የሚታክቱ የሕይወት ልምዶችና የሚገራርሙ ጀብዶች ላይ ተሳትፈሃል። ደስ የሚል የፍቅር ጊዜያት ነበሩ። መልካም ጓደኝነትን ያሳዩህና አብረሃቸው ሕይወትህን አደጋ ላይ የጣልክባቸው ሁሉንም አይነት ሰዎች ለማወቅ በቅተሃል። እና ከዚህ በኋላ አሁንም ድረስ ታማርራለህ? አዎ ድሃ ነህ ወይም ወደ ድህነት እየተጠጋህ ነው እንበል እና እንዲያ መሆኑ ምን ችግር አለው? ድህነት እንደሆነ መድኃኒት የሌለው ነቀርሳ አይደለም። ስለዚህ ፓፒ፣ ክብር ለእግዚአብሔር ይሁን። ክብር በጀብዱ ለተሞላ ሕይወት ይሁን። ክብር በእያንዳንዱ ደቂቃ፣ ሰዓትና ቀን በሕይወት እንዳለህ እንዲሰማህ ለሚያደርገው ማጣትም ማግኘትም ውድቀትም ስኬትም ያለበት የመጣው ይምጣ እየተባለ የሆነ ነገር ለማድረግ ሙከራ ለሚደረግበት አጓጊ ሕይወት ይሁን። ያንን ሁሉ ነገር ስትጠጣው ቀጥታ ሄዶ ልብህ ጋር እንደሚደርስ አንዳንድ ጠንከር ያለ አሪፍ መጠጥ ወደ ሆድህ ለግተኸዋል። ከሁሉም በላይ በሕይወት አለህ፣ ጤነኛም ነህ። ያ ደግሞ በጣም ወሳኙና ጠቃሚው ነገር ነው። ጎበዛዝት፣ አሁን እንግዲህ ያለፈውን ሁሉ ጥርግ አድርገን አጽድተን እንደገና እንጀምር። ዳይሶች ተዘጋጅተዋል። የውርርዱን ገንዘብ መድብ። በቃ እንዲያ ነው። ባንኮ ብለህ ወይ ታሸንፋለህ ወይ ትሸነፋለህ። ግን ደግሞ ከዚያ በኋላ እንደገና ደግመህ ባንኮ ትላለህ። በመንገዱ ላይ ሁሉ ባንኮ እያልክ ትጓዛለህ። ነገር ግን ኑባሬ ወይም መኖር ሁሉ ዝም ብሎ አይሁን። እንዲፍነከነክም እንዲርድም ይሁን። የተስፋ ዜማ እያንጎራጎርክ ስትኖር አንድ ቀን አጫዋቹ መሴ ፓፒዮ ውርርዱን አንተ አሸንፈሃል ሲል ትሰማው ይሆናል። እንዲያ በሐሳብ በነጎድኩበት ወቅት ፀሐይቷ አድማሱን ከሞላ ጎደል ልትነካው ደርሳ ነበር። በምሽት ቀይ የቀላቀለበት ቢጫ ሰማይ ማለት ተስፋ ነው። የሚነፍሰው ንፋስ አየሩን እንደገና ማደስ ጀምሯል። የተረጋጋና ሰላም የሰፈነበት አእምሮ ይዤ ከተቀመጥኩበት ተነሳሁ። ነፃ ሆኜ በሕይወት በመኖሬ ደስተኛ ነኝ። ስራመድ እግሮቼ በእርጥብ አሸዋ ውስጥ እየሰመጡ ወደ ቤቴ መመለስ ጀመርኩ። እቤት ውስጥ ያሉት ለራት ይዤ የምመለሰውን ነገር እየጠበቁ ነው። ወደ ቤት እየተመለስኩ እያለ እስከ አድማስ ማዶ በተዘረጉትና እየተነሱ በሚወድቁ ትንንሽ ማዕበሎች አናት ላይ እየተጫወቱ ሰውነቴ ላይ በስሱ ለሚያርፉ ለሁሉም አይነት ቀለሞች እንዲሁም ስፍር ቁጥር ለሌላቸው የብርሃንና የጥላ ጨረሮች ሙሉ ለሙሉ ራሴን ሰጥቼ ነበር። ጨረሮቹ ውስጤን በጥልቀት በማነቃቃታቸው ምክንያት ያለፉትን ጊዜያት አደጋዎች በማሰቤ ተሰምቶኝ የነበረው መጥፎ ስሜት በኖ ስለጠፋ የእነዚያ ብርሃንና ጥላ ፈጣሪ ስለሆነው ስለ እግዚአብሔር ማሰብ ጀመርኩኝ። ደህና ደር ታላቁ ጌታ፣ ምንም እንኳ ቀደም ሲል እነዚያ ሁሉ ውድቀቶች ቢገጥሙኝም ያን የመሰለ ደስ የሚል ቆንጆ ፀሐያማ ቀን ከነጻነት ጋር እንዲሁም አጨራረሱን ለማሳመር ደግሞ ድንቅ የሆነ የፀሐይ ግባት ስላሳየኸኝ አመሰግንሃለሁ አልኩኝ። አንድ ቀን ለአጭር ቆይታ ወደ ካራካስ ስሄድ ጓደኛዬ በቅርቡ በመርካይቦ ከተማ አዲስ በከፈተችው ሆቴል ውስጥ ሥራ የሚረዳት ሰው ከምትፈልግ ቀደም ሲል በፓሪስ ሞዴል ከነበረች ሴት ጋር አስተዋወቀኝ። በሁሉም ረገድ ልረዳት የምችል ሁለገብ ሰው ሆኜ ላገለግላት ፈቃደኛ ሆኜ ሥራውን በጣም በደስታ ተቀበልኩ። የሴትየዋ ስም ሎረንስ ይባላል። ወደ ካራካስ የመጣችው የልብስና ጌጣጌጥ ዲዛይን ስብስቧን ልታሳይ ይመስለኛል። ከዚያ ቬንዙዌላ ውስጥ ልትኖር ትወስናለች። መርካይቦ በሀገሪቱ ሰሜን ምዕራብ የሚገኝ ከካራካስ ቀጥሎ ሁለተኛው ትልቁ ከተማ ነው። በካራካስና በመርካይቦ መካከል ወደ 1000 ኪሎ ሜትር የሚጠጋ ርቀት አለ። እንዲያ መሆኑ ደግሞ ለእኔ ይስማማኛል። ፖሊስ የመፈንቅለ መንግሥት ሙከራውን በተመለከተ የምርመራውን መዝገብ በየትኛውም ሰዓት መልሶ ሊከፍት የሚችልበት ዕድል ሁሌም ሊኖር ስለሚችል ለክፉም ለደጉም ትንሽ ራቅ ማለቱ ለእኔ ጥሩ ነው። አንድ ጓደኛዬ በመኪናው በነጻ አሳፍሮ ከ14 ሰዓታት ጉዞ በኋላ እዚያ ስንደርስ ለመጀመሪያ ጊዜ የመርካይቦን ሐይቅ ለማየት በቃሁ። የሀገሬው ሰው ሐይቅ ቢለውም ነገርየው ወደ 160 ኪሎ ሜትር እርዝመትና እስከ 100 ኪሎ ሜትር ያህል ስፋት ያለው ከሐይቅም ከፍ ያለ የውሃ አካል ሆኖ ወደ 12 ኪሎ ሜትር ያህል እርዝመት ባለው ቦይ ከባህሩ ጋር ይገናኛል። መርካይቦ ከተማ የተመሠረተው ከዚህ ሐይቅ በስተሰሜንና ሐይቁን ከባህሩ ጋር ከሚያገናኘው ቦይ በስተ ምዕራብ ዳርቻ በኩል ነው። ከተማው አሁን ከቦዩ የምስራቅ ዳርቻ ጋር በድልድይ ተገናኝቷል። በወቅቱ ግን ከካራካስ የሚመጣ ሰው ቦዩን ለመሻገር በመርከብ መሳፈር የግድ ይል ነበር። በእውነቱ ይህ ሐይቅ እጅግ የተለየ የውሃ አካል ነው። ሐይቁ ከላይ ነጠብጣብ መስለው በተተከሉት የከባድ ዕቃ ማንሻ ክሬን መሰል ማሽኖች ተሞልቷል። ሐይቁ ከእነዚያ ማሽኖች ጋር ሲታይ ዛፎች እስከ አድማስ ጥግ ድረስ በመስመር የተተከሉበት ለዐይን እስኪታክት ድረስ ቢታይ የማያልቅ ጥቅጥቅ ደን ይመስላል። ነገር ግን እነዚያ ከሐይቁ ላይ የበቀሉ የሚመስሉ የብረት ዛፎች ከበታቻቸው የነዳጅ ጉድጓድ ያሉባቸው ሲሆን እያንዳንዳቸው በላያቸው ላይ ቀንና ሌሊቱን ሙሉ በፍጹም ሳያቋርጡ እንደ ፔንዱለም ወዲያና ወዲህ እየተወዛወዙ ያለመታከት ጥቁር ፈሳሽ ወርቅ ከመሬት ከርስ የሚያወጡ ግዙፍ ብረቶች አሏቸው። ከካራካስ በሚመጣው መንገድ መጨረሻና በመርካይቦ መካከል ለዚህ ተብሎ የተዘጋጀ መርከብ መኪናዎችን፣ መንገደኞችንና ዕቃዎቻቸውን እየጫነ ሳያቋርጥ ይመላለሳል። እኛም በዚያ መርከብ ሆነን ስናቋርጥ ከሐይቁ ላይ በተተከሉት በእነዚያ ግዙፍ የብረት ማማዎች በፍጹም ተደንቄ ከአንደኛው የመርከብ ጎን ወደ ሌላኛው እየተመላለስኩ አተኩሬ ማየት ጀመርኩ። እነዚያን ብረቶች በተመስጦ አፍጥጬ እያየው ሐይቁ ካለበት ቦታ አንስቶ ወደ ታች 2000 ኪሎ ሜትሮች ርቀት በአገሪቱ የሩቅ ዳርቻ ላይ እስከሚገኘው የቬንዙዋላ ጓና ግዛት ድረስ መልካሙ ፈጣሪ መሬቱን በአልማዝ፣ በወርቅ፣ በብረት፣ በኒኬል፣ በማንጋኒዝ፣ በባክሳይት፣ በዩራኒየምና በቀሪዎቹ ሁሉ ማዕድናት ሲያጭቀው፣ እዚህ ደግሞ የዓለም አንቀሳቃሽ ሞተር በሆነው ነዳጅ እንደሞላው እያሰብኩ ነበር። ነዳጁ እጅግ በጣም ብዙ ከመሆኑ የተነሳ እነኚህ በሺዎች የሚቆጠሩ ግዙፍ መምጠጫ ማሽኖች ቀንና ማታ ሳያቋርጡ ቢመጡትም ተመጦ አልቆ መቼም መሬቱ ባዶ ሊሆን አይችልም። ቬንዙዋላ ሆይ፣ የእግዚአብሔርን ስም ጠርተሽ የምታማርሪበት ምንም ምክንያት የለሽም አልኩኝ በሐሳቤ። የኖርማንዲ ሆቴል ደስ የሚል ቪላ ቤት ሲሆን ዙሪያውን በአበቦች የተሞላ በጥንቃቄ የተያዘ የአትክልት ስፍራ አለው። እዚያ ስደርስ የሆቴሉ ባለቤት የሆነችው እጅግ የምታምረዋ ሎሬንስ እጆቿን ዘርግታ ተቀበለችኝ። ሰላምታ ካቀረበችልኝ በኋላ
ሄንሪ፣ ይሄ የምታየው እንግዲህ የእኔ ስርወ መንግስት ነው
አለች እየሳቀች። ሆቴሉን የከፈተችው ከ2 ወር በፊት ነው። ሆቴሉ 16 መኝታ ቤቶች ብቻ ቢኖሩትም ሁሉም ግን የቅንጦትና በጥሩ ምርጫ የተዘጋጁ ናቸው። መኝታ ቤቶቹ እያንዳንዳቸው ከፍ ላለ ባለኮከብ ሆቴል ደረጃ የሚመጥን የገላ መታጠቢያ አላቸው። ከመኝታ ቤቶቹ እስከ ሰራተኞቹ ሽንት ቤቶች፣ ከበረንዳ እስከ የመመገቢያው ክፍል ድረስ እንደምትፈልገው አድርጋ የሁሉንም ክፍሎች ውስጣዊ ዲዛይን የሰራችው ራሷ ሎሬንስ ናት። ወዲያውኑ ወደ ሥራ ገባሁ። እናም የሎሬንስ ቀኝ እጅ መሆንን እንዲህ የዋዛ ሥራ ሆኖ አላገኘሁትም። ሎሬንስ ዕድሜዋ ከ40 ዓመት በታች ሲሆን የእንግዶቿን ቁርስ ዝግጅት ለማየት ወይም አንዳንዴ ራሷ ለማዘጋጀት ስትል ጠዋት ከእንቅልፏ የምትነቃው 12 ሰዓት ላይ ነው። ምንም ድካም የማይሰማት አይነት ሴት ስትሆን ይህንንና ያንን ጉዳይ ለማየትና ሁሉንም ነገር ለመቆጣጠር ቀኑን ሙሉ ከወዲያ ወዲህ እንዲሁ እንደተጣደፈች ትውላለች። እንዲያም ሆኖ ግን የጽጌሬዳ አበቦችን ለመንከባከብ ወይም የአትክልት ስፍራውን መተላለፊያ አረም ለመንቀል ጊዜ አታጣም። ሕይወትን የያዘቻት ኮስተር ብላ በጥንቃቄ ሲሆን ይህንን ሥራ ለማስኬድ እጅግ አስቸጋሪ የሚባሉ ሁኔታዎችን መወጣት ነበረባት። በሥራው ስኬታማነት ላይ ከፍተኛ ተስፋ ስለነበራት ልክ እንደሷ ሁሉ እኔም ለጉልበቴ ሳልሳሳ ያለመታከት የመስራት አባዜ ይዞኝ ነበር። በየጊዜው ብቅ የሚሉ በመቶዎች የሚቆጠሩ አስቸጋሪ ሁኔታዎችን እንድትወጣ ለመርዳት አቅሜ የሚችለውን ሁሉ አድርጌያለሁ። ከሁሉም በላይ ሎሬንስን ይፈታተናት የነበሩት ከገንዘብ ጋር የተገናኙ ችግሮች ናቸው። እስከ አንገቷ ድረስ በብድር ተነክራለች። ይህንን ቪላ ወደ ቅንጦት ሆቴል ለመቀየር እያንዳንዷን ሰባራ ሳንቲም ያገኘችው በብድር ነው። አንድ ቀን እሷን ሳላናግር በግሌ ተነጋግሬ በጣም ግሩም የሆነ የንግድ ውል ስምምነት ከሆነ የነዳጅ ኩባንያ ዘንድ አገኘሁ። የዚያን ቀን ከዋልኩበት ስመለስ ሎሬንስ እንደምናመሸሽ አልኳት።
እንደምናመሸህ ሄንሪ። ለመሆኑ ሰዓቱን አይተኸዋል? ከምሽቱ 2 ሰዓት ሆኗል። አሁን ልወቅስ ፈልጌ አይደለም፣ ግን ከሰዓቱን ሙሉ ሆቴል ውስጥ አላየውህም
አለች በቅሬታ መንፈስ። በእግሬ ልንሸራሸር ወጥቼ ነበር።
እየቀለድክ ነው ሄንሪ?
አለች ትንሽ እንደመበሳጨት ብላ። አዎ፣ በሕይወት ላይ እየሳኩ ነው። ሁሌም መሳቅ ጥሩ ነው አይደለም እንዴ?
ሁሌም መሳቅ ጥሩ አይመስለኝም
አለችና
ሄንሪ፣ አሁን በዚህ ሰዓት ከቀልድ ይልቅ ያንተን እርዳታ ባገኝ አልጠላም። እኔ አሁን አስቸጋሪ ሁኔታ ውስጥ ነው ያለሁት።
ምንድን ነው፣ የከፋ ሁኔታ ገጠመሽ እንዴ?
አዎ፣ ምንም እንኳን ስራው በጥሩ ሁኔታ እየሄደ ቢሆንም ያለብን ዕዳ ግን ቀላል አይደለም። በጣም ብዙ ነው።
ሎሬንስ ስሚኝ፣ ዛሬ ለአንቺ የሚሆን ድንቅ የሆነ ትልቅ ዜና ይዤልሽ መጥቻለሁ። እናም ከእንግዲህ ምንም አይነት ዕዳ አይኖርብሽም።
ሄንሪ፣ አሁንም እየቀለድክብኝ ነው?
አይ፣ እየቀለድኩ አይደለም። ልንገርሽ፣ ስሚኝ፣ እዚህ ቀጥረሽ ስታመጪኝ ልክ የሸሪክ አይነት አድርገሽ ነው። በእውነትም ብዙ ሰዎች እዚህ ሆቴል ውስጥ አለቃው እኔ እንደምመስላቸው ታዝቤያለሁ።
እና አሁን ምን ሆነ?
በሪዮ ቺኮ በማዘጋጃ ቤት፣ ወጣ ባለች ከተማ ደግሞ ወደ ሆቴል ስራ ተሻግሯል። የሆቴሉ ስራ የሽርክና ስለነበረ ከጠንካራ ሰራተኛዋ መልከ መልካሟ ሎሬንስ ጋር ጥሩ ጊዜ እያሳለፈ የላቡን እያገኘ ነው። ሎሬንስ እጅግ ዘመናዊና የቅንጦቱን ሆቴል የከፈተችው በብድር ስለነበረ ብዙም ያስጨንቃት ነገር ነበር። ፓፒዮ እንዲያግዛት ትፈልጋለች። ዛሬ ግን ፓፒዮ እጅግ ዘግይቶ ወደ ቤቱ መምጣቱና ቀኑን ሙሉ በሆቴሉ አለመኖሩ ግራ አጋብቷታል። ፓፒዮ ግን ያሰበው ነገር ያለ ይመስላል። የተሻለ አማራጭ አገኘ ወይስ በሽርክናው ደስተኛ አይደለም? ፓፒዮ ቁጥር 2 ክፍል 27 ይቀጥላል። የፕሮግራሙ አዘጋጅ መሰረት አሰፋ ነኝ። ሰላም በያላችሁበት።
ፓፒዮ ቁጥር 2። ደራሲ ሄነሪ ሻሪ፣ ተርጓሚ ስንታየው ጫን ያለው አሰፋ፣ ተራኪዎች ዳንኤል ሙሉነህና ህሊና ሲሳይ። ፓፒዮ ቁጥር 2፣ የፓፒዮ ቀጣይ የጀብድ ታሪክ።